የቡታጀራ ዩቲዩበሮች ውሸታም የሆኑት ወደው አይደለም። እኛው እራሳችን ተመልካቾች ነው እነሱ ውሸታም እንዲሆኑ ያደረግናቸው። ላለሽ ምን እየሰራሽ ነው? አሁን ምን ላይ ነሽ? አብዛኛው ሰው እያሳሰበው ያለው አሁን ፍቅር ምን ላይ ነች? ምን ሆናለች? የት ነው ያለችው? ምን እየሰራ? ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ውዶችዬ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ቤተሰቦች። እረ ሰሞኑ ምንድን ነው? እረ ምንድን ነው? ሚዲያው ተቀውጦ የለ እንዴ? ቲጂ የት ነሽ? የት ነው ያለሽው? ምን እየሰራሽ ነው? ኧረ አንድ በይ። ይኸው ሁለት ልል መጥቻለሁ። እንዴ ምንድን ነው ነገሩ? ምንድን ነው ነገሩ? ወዴት ነው? አይለሜ አይለሜ፣ ይህ ሚዲያ አንጫጫሿ በቃ አንቺና ከፋሲካ የነካችሁት ነገር እንዲህ ነው። በፊትም እንዲህ ነበር፣ አንቺ እየሰራሽ ነበር ሰዎች የምታሰሪውና አሁንም እንግዲህ ሰሞኑ በተነሳው ርዕሰ ጉዳይ ላይ እንግዲህ ይፈተፈተዋል፣ ህዝቤ ይፈተፍተዋል። ይመችሽ፣ በእውነት ይመችሽ። በነገራችን ላይ እውነትን እውነት ብሎ ማለፍ ጥሩ ነገር ነው። ውሸትን ውሸት ብሎ ማለፍ ጥሩ ነው አይደለ? የኔ ፍቅሮች፣ እኔም ይቅርታ ለመጠየቅ ነው የመጣሁት። ይቅርታ መጠየቀው ምንድን ነው? ፍቅር ከዚህ በፊት ያው የዛሬ ዓመት አካባቢ ፍቅር ወልዳለች፣ ፍቅር ልጅ አላት፣ ፍቅር እርጉዝ ነበረች፣ ወልዳለች ምናምን ብላ አንዷ በምታወራ ሰዓት አይደለም ምናምን ብዬ ተከራክሬ ነበረ እና በእርግጥ በሰዓቱ አውቄ አይደለም አይደለም ብዬ ተከራከርኩት። በነገራችን ላይ አይደለም ብቻ ሳይሆን ያልኩት እኔ ፍቅር ብትወልድም ያለማሳየት ያለመናገር መብት አላት ነው ያልኩት። እና ያው የዛ ሰዓት እኔ ባለማወቅ ነበረ ማለት እንደወለደች አላቅም ነበረ። ምንም ደግሞ ምንም የሚያስታውቅ ነገር አልነበረ። እንዴ እንዴት ነው ግን ሰውነቷ ግን ፍቅር የዛ ሰዓት ወልዳ የመጣች ሰዓት እኮ ምንም የወለደች አትመስልም። አሁን ላይ ሆኜ ሳገናዝ በሰዓቱ አልወለደችም ብዬ ነው የተከራከርኩት። ይቅርታ አድርጉልኝ ለዛም ማለት ነው አልወለደችም ብዬ ስለተከራከርኩኝ። ግን ደግሞ በመሀል እንዳልኳችሁ ደግሞ እኔ ብትወልድም ያለመናገር መብት አላት። ብዙ ተናግረው ብዙ ወልደው መናገር ካልፈለጉ የማይናገሩ ሰዎች አሉ በመሀላችን። ስለዚህ መብቷ ነው ብዬ ነበረ። ያው ጊዜው ደረሰና ደግሞ በሰዓቱ ወጣ። እውነት ለመናገር በዚህ ሁኔታ መውጣቱ ይደብራል። ይደብራል ስላችሁ ምንድን ነው የፉአድና የእሷ ፍቅር እንዳየነው እንግዲህ ያው ችግር ነው። ብዙ የሚታዩ ነገሮች ድራማ እየሆኑ ብንቸገርም ግን ብዙ ዋጋ የከፈሉበት ፍቅር ይመስለኛል። ምክንያቱም ሁለት ሃይማኖት ያላቸው ሰዎች ናቸው። ፍቅር ክርስቲያን ናት፣ ፉፉ ሙስሊም ነውና በእነሱ መሀል የሃይማኖት ልዩነት አለና ያ ነገር እጅግ በጣም ከባድ ያደርገዋል። ምናልባት ልጆች ናቸው ተሳስተው ፍቅር ነው አንድ ላይ ያደረጋቸው ምናምንና ቤተሰብ ጋር የሚኖረው ነገር ከባድ ነው። እሷ የክርስቲያን ቤተሰብ ልጅ ነች፣ እሱ የሙስሊም ቤተሰብ ልጅ ነው። ቤተሰብ ጋር እሱም ጋር ጫና ይኖራል፣ እሷም ጋር ጫና ይኖራል። ያን ሁሉ ነገር አልፈው ግን እነሱ አንድ ላይ ሆነው እየኖሩ ነበረ። ብዙ ነገሮችን እየሰሩ ነበር። እንግዲህ ከነበሩበት ሀገር ወጥተው፣ ከነበሩበት ከቡታጅራ ወጥተው ወደ አዲስ አበባ መጥተው፣ ከነበሩበት አስቀያሚ ሕይወት ውስጥ ወጥተው የተሻለ ነገር ላይ እየኖሩ እንግዲህ የፉፉ ቪዲዮን አይቼዋለሁ። እውነት ለመናገር ከመጀመሪያ እስከ መጨረሻው ድረስ የሚያሳዝን part አለው። ያሳለፋችሁት challenge፣ ያሳለፉት challenge ሲያወራ የሚያሳዝን ነገር አለው። ከዛም በኋላ ግን አንዳንድ ያልተዋጡልኝ ነገሮች አሉ። ማለት እኔ እንደዚህ አድርጌ፣ እኔ እንደዚህ አድርጌ፣ እኔ እንደዚህ ሆኜ ምናምን የሚባሉ ነገሮች ያው ወደንና ፈቅደን ላደረግነው ነገር ምንም ማለት አይደለም። ምክንያቱም የትኛውም ሰው ለልጆቹ መስዋዕትነት ይከፍላል፣ በጣም ብዙ ነገር ያደርጋልና እንደ አባት ያደረግከው ነገር ጥሩ ነው፣ መልካም ነገር ነው። አሁንም ቢሆን በመሀላችሁ የገባው ሰይጣን እሱ ይፍታላችሁ። እውነት አንዳንድ ጊዜ እንዳለው ገንዘብ ግን መጥፎ ነው። አንዳንዴ ድሃ ሆናችሁ ተፋቅራችሁ መኖርን የመሰለ ነገር የለም። በድህነት መፋቀር ደስ ይላል። አንዳንዴ ገንዘብ ሲመጣ እንደተባለው የብዙ ሰዎችን ሕይወት ብቻ እንደዚህ ምስቅልቅል ያወጣል ገንዘብ አንዳንድ ጊዜ ለአንዳንዱ ጠቃሚ ቢሆንም ማለት ነው። እና እንደነ ፉፉ አይነቶቹ ደግሞ ፉፉ ከሚናገረው ነገር አንጻር እንደጎዳቸው ነው ገንዘብ መምጣቱ፣ ብር መምጣቱ እነሱ እንደጎዳቸው ነው። ነገርቹ ተመልካቾች ሁላችሁም ማለት ነው። እነዚህ ዩቲዩበሮች ውሸታም በቃ ማለት YouTuber ውሸታም እንዲሆን የሚያደርገው ተመልካች ነው። ለምን አትሉ? የኛው የራሳችን ጥፋት ነው። ለምን አትሉ? ተመልካች እኛ እኔም እዚህ ጋር ዩቲዩብ ብሰራ እኔም ተመልካች ነኝ እንደናንተው። እውነትን አንወድም። እግዚአብሔር ነው የምላችሁ፣ ከእኔም ጨምሮ እውነተኛ ነገርን የሚሰራን ሰው አንወድም። የምንወደው ውሸት፣ የምንወደው ማስመሰል፣ የምንወደው በቃ የተሰራ ድራማ ነው እንጂ real life ኡን የሚያሳይ ሰው፣ real ነገር የሚሰራ ሰው የት ነው ያለው? ወፍ ምንም ነገር የለም። ግን ዩቲዩብ ላይ ስትሰሩ ውሸት ካልሰራችሁ አይሆንም። ስለዚህ ልጆቹ ላይ እንፍረድባቸው። በጣም ብዙ በቃ ብዙ የሚወሩ ብዙ የሚባሉ ነገሮች አሉ። ነገር ግን እነዚህ የቡታጀራ ዩቲዩበሮች ውሸታም የሆኑት ወደው አይደለም። እኛው ራሳችን ተመልካቾች ነው እነሱ ውሸታም እንዲሆኑ ያደረግናቸው። ለምን የምናየው ውሸት የተሰራ ነው፣ የምናየው ድራማ የተሰራው ነው፣ የምናየው couple ተብሎ የሚመጣ ነው። ስለዚህ couple ሆነው ይመጣሉ። የውሸት ተከፋፍለው ገንዘብ እየተከፋፈሉም ቢሆን ይመጣሉ። ያ couple ብር ይሄን ያህል ከፍላለሁ ትሰራለች ትባላለች፣ ትሰራለች፣ አብራ ትሰራለች ይባላል፣ ይከፈለዋል፣ ይሰራል። ከዛ በኋላ ወደ ፍቅር ይገባሉ ምናምን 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 ነገር። ከዛ ደግሞ መልሰው ይጣላሉ። ከዛ ደግሞ እነሱ ይወጡና ሌላ ሰው ይገባል። እንደዚህ እንደዚህ ተብሎ ሲሰራ እይታ አለው፣ ይታያል። ስለዚህ እነዚህ ልጆች ምን ያድርጉ? ምን ይሁኑ? ውሸት ሳይሰሩ ምን ያድርጉ? የሚታየው ውሸት ነው፣ ውሸት ነው። ከውሸት ውጭ ሌላ የሚታይ ነገር የለም። ስለዚህ ምን ያድርጉ? የምትሳደቡ ሰዎች፣ ያልሆነ ነገር የምትናገሩ ሰዎች አትናገሩ። እውነት ምክንያቱም እኛው ራሳችን ስለሆነ ልጆቹን ያበላሸናቸው እና በፉአድና በፍቅር መሀል የገባው ነገር ምን እንደሆነ ባናቅም የፉፉ አገላለጽ ያሳዝናል። እንዳልኳችሁ እኔ አሳዝኖኛልም ይሁን ነገር ደግሞ ያልተዋጠልኝ ነገር አለ ማለት ነው። ለምን እንደዚህ አለ፣ ለምን እንደዚህ ሆነ የሚለው እና ደግሞ ፍቅር የት ነው ያለችው? ፍቅር የት ነው ያለችው? ምን እየሰራች ነው? ምን ሆና ነው? አምጡልን። በቃ እኛ አሁን ፍቅርን እንድታመጡልን እንፈልጋለን። አዎ ድራማዎች ተሰርቷል፣ ውሸቶች ተሰርቷል። እኛው ስለሆንን ውሸታም እንዲሆኑ ያደረግናቸው፣ ድራማ እንዲሰሩ ያደረግናቸው እኛው ስለሆንን ይቅርታ እናደርጋለን ማለት ነው። ሁላችንም ይቅርታ አድርገንላቸው እንዲመጡ እንፈልጋለን። አብረው እንዲሰሩ እንፈልጋለን። አትፈልጉም ተመልካቾች? እኔ እውነት ለመናገር ፍቅር ይሁን ደስ ትለኛለች፣ ይሁን ታሳዝነኛለች ምናምን። ከእኔ ብዙ ቪዲዮዎችን ላላይ እችላለሁ፣ የብዙ ዩቲዩበሮችን ቪዲዮዎች ላላይ እችላለሁ ምናምን፣ ግን የእነሱ ደስ እያለኝ ነው የማየው። በቃ ልጅቷ ደስ ትለኛለች፣ የምትመች ልጅ ነች ምናምን እና ከሚዲያው ላይ እንድጠፋ አንፈልግም። ፍቅር የት ነው ያለሽ? ምን እየሰራሽ ነው? አሁን ምን ላይ ነሽ? አብዛኛው ሰው እያሳሰበው ያለው አሁን ፍቅር ምን ላይ ነች? ምን ሆናለች? የት ነው ያለችው? ምን እየሰራች ነው ነው። ግን ይሄ ነው ተብሎ የሚነግረን ሰው፣ ሊነግረን የሚችል ሰው እስካሁን ድረስ አልመጣም። ለሚ የምትሆን ያው ብዙ ነገሮች ተናግራለች፣ ብዙ ነገሮችን አውርታለች። ፍቅር ግን ያው ከ2 ወር ከወር በኋላ ምናምን ልትመጣ ትችላለች ምናልባት ነው ያለችው። ግን ለሚ እኛ እንድታመጭልን እንፈልጋለን። ፍቅር አሁን በቃ ባለችበት ሁኔታ ላይ ምን አይነት ሁኔታ ውስጥ እንዳለች ማወቅ እንፈልጋለን። እንደ አንድ ተመልካች፣ እንደ አንድ አድናቂ እሷ ምን ውስጥ እንዳለች፣ የት እንዳለች ማወቅ እንፈልጋለን። እውነት ለመናገር አንዳንድ ሰዎች እኔም ጋር እየመጣችሁ እስቲ ፍቅር አንቺ ፈልጊያት የት እንዳለች ምናምን ትሉኛላችሁ። ግን እኔ እውነት ለመናገር አዲስ አበባ ልኑር እንጂ እነሱ የት ሰፈር ይኑሩ የት ይኑሩ ምናምን የማውቀው ነገር የለም። እኔ ቀረቤታም የለኝም ከእነሱ ጋር የምተዋወቀው ከነ ለምለም ጋር ነው። ከሌሎቹ ከዛ በኋላ ያሉ ልጆች ላይ እኔ ብዙም አልቀራረባቸውም፣ ብዙም አላውቃቸውም የኔ ፍቅሮች። ነገር ግን ፍቅር እዚህ አካባቢ ነው የምትኖረው ብላችሁ አድራሻ የምትሰጡኝ ከሆነ ሄጄ ላገኛት እችላለሁኝ። ቦታው፣ ስልኳን ምናምን አድራሻ የምትሰጡኝ ሰዎች ካላችሁ እዚህ አዲስ አበባ ውስጥ የትም ይሁን አዲስ አበባ ሄጄ እኔ ላገኛት ላመጣላችሁ እችላለሁኝ ማለት ነው። የኔ ፍቅሮች ነገሮችን ቀዝቀዝ እናርጋቸው፣ በረድ እናርጋቸው። ያልሆኑ ነገሮች መነጋገርን እንተው። ሌላው ደግሞ ምን ማለት እፈልጋለሁ ውዶችዬ፣ መጥፎ ነገር ከማድረግ እንቆጠብ የኔ ፍቅሮች። እውነት መጥፎ ነገር ማድረግ ያስጠላል። እከሌ እንደዚህ አርጋ እንትን አለች ምናምን ያስጠላል፣ ይደብራል። የሚሰሙ ነገሮች አንዳንድ የሚያስጠሉ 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 ለጆሮ የሚሰቀጥጡ ነገሮች አሉ። ግን ልብ ይስጠን። ዩቲዩበሮችም በቃ ጥንድ ጥንድ ሆናችሁ ስትመጡ ወይ ከትክክለኛ ፍቅረኛችሁ ጋር ኑ። ልጆች ቢፈጠሩም በመሀላችሁ ብታረግዙም ብትወልዱም ልክ እንደ ፍቅር ከፍቅረኛችሁ ጋር ነው የሚሆነው። እና ፍቅር ደግሞ ለብዙዎቻችሁ አርአያ ትሆናለች ብዬ አስባለሁ። እንደ ሌሎቻችሁ እያረገዘች አላስወለደችም አላስወረደችም። እና እንደዚህ አይነት ነገር ይቅርባችሁ። እውነት ያስጠላል። ያረግዛሉ፣ ያስወርዳሉ፣ ያጨሳሉ፣ ይጠጣሉ። በጣም ነው የሚደብረው እውነት።